ሰላም፣ እንዴት ናችሁ? ውድ ቤተሰቦች፣ አቤል ስፖርት ላይ ትገኛላችሁ። የተለያዩ መረጃዎችን ልናደርሳችሁ መተናል። ለ page ኣችን አዲስ የሆናችሁ like፣ subscribe፣ share በማድረግ አብሮነታችሁን እንድታሳዩን በትህትና እንጠይቃለን። ወደ ቀዳሚዎቹ መረጃዎቻችን እንለፍ። ምናልባትም በዚህ ሳምንት የተከናወኑ የጨዋታ ውጤቶችን እናደርሳችሁ። በእንግሊዝ ፕሪምየር ሊግ ቼልሲ ከክሪስታል ፓላስ ጋር ያደረጉት ጨዋታ 1 እኩል በሆነ ውጤት ተጠናቋል። ቼልሲ የመጀመሪያውን ጨዋታ በማንቸስተር ሲቲ ሽንፈትን አስተናግዶ ነበር። ከዛ በኋላ 6-2 በሆነ ውጤት ሁለተኛ የእንግሊዝ ፕሪምየር ሊግ መርሃ ግብሩን ማሸነፉን እናስታውሳለን። ትላንት ምሽት በነበረው ጨዋታ ላይ ደግሞ ከክሪስታል ፓላስ ጋር ያደረገው መርሃ ግብር 1 እኩል በሆነ ውጤት አጠናቋል። እንደ ኒኮላስ ጃክሰን ለቼልሲ ግብ ያስቆጠረ ተጫዋች ነበር። እንዲሁም ደግሞ ኤዜ ለክሪስታል ፓላስ ግብ አስቆጥሯል። ኒውካስል ዩናይትድ ከቶተንሃም ስፐርስ ጋር ያደረጉት መርሃ ግብር በኒውካስል 2-1 አሸናፊነት ተጠናቋል። ባርነስ እና እንዲሁም ደግሞ አይዛክ ግቦችን ያስቆጠሩ ተጫዋቾች ናቸው። በቶተንሃም በኩል ደግሞ በርነስ በራሱ ግብ ላይ ግብ ያስቆጠረ ተጫዋች ሆኗል ማለት ነው። ሌላኛው በዕለቱ በጣም ተጠባቂ ከነበሩ መርሃ ግብሮች ውስጥ ማንቸስተር ዩናይትድ ከሊቨርፑል ጋር ያደረጉት መርሃ ግብር በሊቨርፑል 3-0 አሸናፊነት የተጠናቀቀ መርሃ ግብር ሆኗል። በጨዋታው ላይ ሉዊስ ዲያዝ ሁለት ግቦችን አስቆጥሯል። ሞሳላ ሌላ ተጨማሪዋን ግብ አስቆጥሮ በጨዋታው ላይ ሊቨርፑል በበላይነትም ጭምር ያጠናቀቀበት መርሃ ግብር ነበር። 11 አካባቢ የሚጠጉ ሙከራዎችን አከናውኗል። ኳሶችን በመቆጣጠር ኢላማቸውን የጠበቁ ሙከራዎችን በማከናወን በጨዋታው ላይ ፍጹም የበላይነት የነበረው ቡድን ሆኖ ተመልክተነዋል። በጨዋታው ላይ በአርኔ ስሎቱ ሊቨርፑል በኩል እና ይሄኛውም ለሊቨርፑል በጣም ጥሩ የሚባል ጊዜን እያሳለፈ ቡድን እንደሆነ እየተመለከተን እንገኛለን። ምናልባትም ከረጅም ጊዜ በኋላ ሊቨርፑል የመክፈቻ ሶስት ጨዋታዎችን እያሸነፉ ከሚገኙ የእንግሊዝ ፕሪምየር ሊግ ክለቦች ውስጥ አንዱ ሆኖ እየተመለከትነው እንገኛለን። ይሄ ከዚህ ቀደም በ2013-14 እንዲሁም በ2018-19 እንዲሁም ደግሞ በዚህኛው የውድድር ዓመት ሶስት ተከታታይ ጨዋታዎቹን ምንም አይነት ግብ ሳያስተናግድም ጭምር እያሸነፈ እየመጣ የሚገኝ ቡድን ሆኖ እየተመለከትነው እንገኛለን እና ይሄ የመጀመሪያው እንግሊዝ ፕሪሚየር ሊግ ቡድንም ጭምር ያደርገዋል። እነዚህ በሶስት አጋጣሚዎች እንዲህ አይነት ግቦችን ሳያስተናግድም ጭምር ጨዋታዎችን እያሸነፈ እየመጣ ያለ እና ለአርኔ ስሎት አጀማመራቸው እጅግ በጣም ድንቅ ነበር። ከጨዋታው መጠናቀቅ በኋላ በተለይም የስድስት ቁጥር ሚናን በሰጡት ግራቨንበርች በጣም ደስተኛ መሆናቸውን እና በኔዘርላንድ ብሔራዊ ቡድን የተመለከቱትን የእርሱ የዚህን ተጫዋች ሚና በጣም ደስ እንዳላቸውም ጭምር ገልጸዋል። ማካሊስተር እና ዞቦዝላይ ያሉ ተጫዋቾች ይበልጥ ከእርሱ ጋር አጣምረው የዚህን ተጫዋች በዚህ ቦታ ላይ ጥሩ መሆንንም ጭምር ተመልክተው ገና ከዚህ በኋላ በጣም በርካታ የምንሻሻልባቸው ነገሮች አሉንም ጭምር ሲሉ ሀሳባቸውን አጋርተዋል። ወደ ሌሎች መረጃዎቻችን እንለፍ። ኒኮ ዊሊያምስን የተመለከተ ጉዳይ እናድርሳችሁ። በዚህ የክረምት የተጫዋቾች የዝውውር መስኮት ላይ በጣም በበርካታ ክለቦች ሲፈለጉ ከነበሩ ተጫዋቾች መካከል አንዱ ነው። በተለይም በባርሴሎና ደግሞ ይበልጥ የዚህ ተጫዋች ተፈላጊ መሆን በተደጋጋሚ ሰምተነዋል። እንደ አርሰናል ያሉ እንዲሁም ቼልሲ ያሉ ክለቦች የዚህ ተጫዋች ፈላጊ መሆናቸውንም ጭምር በጣም በተለያዩ ዜናዎች ላይ ሰምተን ነበር። አሁን ባለው ሁኔታ ተጫዋቹ ከሙንዶ ዲፖርቲቮ ጋር በነበረው ቆይታ ሀሳቡን አጋርቷል። ከመልቀቅ ጋር በተያያዘ በተለይም ከአትሌቲክ ጋር በነበረው ቆይታ ትላልቅ ቡድኖች የእነርሱ አጀንዳ ሲያደርጉ በጣም ደስ ይላል የሚል ሀሳቡንም አጋርተዋል። ቀደም ሲል የተነሱት ቡድኖች ይበልጥ ተጫዋቹን መፈለጋቸው በተጫዋቹ በኩል ያለው ስሜት ጥሩ መሆኑንም ጭምር አጋርተዋል። ከዛ ባለፈ ግን ወደፊት ምን ሊፈጠር እንደሚችል እርግጠኛ ሆኜ ዛሬ ላይ መናገር አልችልም፣ ወይንም ማንም ይሄንን ሊያውቅ አይችልም የሚል ሀሳቡን አጋርቷል ተጫዋቹ ከቀጣዮቹ ዓመታት ቆይታው አንጻር። ከዛ ባለፈ ግን በአትሌቲ መቆየት እንደምፈልግ ደግሞ በተደጋጋሚ ተናግሬ ነበር የሚል ሀሳቡንም አጋርተዋል። ምናልባት አዲስ ነገር የሚፈጠር ከሆነ ይህንን በወኪሌ በኩል ሰሙታላችሁ የሚል ሀሳቡን አጋርተዋል እና በአትሌቲ ለመቆየት የነበረኝ አንድ ምክንያት በአውሮፓ መድረክ መጫወት መፈለግን ነው እና ይህንን አይነት ልምድና ስሜት ከአትሌቲ ውጭ በሌሎች ክለቦች መመልከት ብዙ አስቸጋሪ ነው የሚል ሀሳቡንም ጭምር አጋርቷል። በተለይም የባስክ ተወላጆች የሆኑ ስፔናውያን ተጫዋቾች የሚጫወቱበት አትሌቲክ ቢልባኦ እንደሆነ ይታወቃል እና በቀጣይ ዓመታት ወዴት ያመራል ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው። በይበልጥ ግን በባርሴሎና ከሚፈለጉ ተጫዋቾች መካከል አንዱ መሆኑን በተደጋጋሚ እየሰማናቸው ከሚገኙ ተጫዋቾች መካከል አንዱ ነው። በዚህ ውድድር ዓመት ግን ከአትሌቲክ ጋር ቆይታ እንደሚያደርግ ይጠበቃል። ሌላኛው መረጃችን የሚሆነው ከሙሐመድ ሳላህ ጋር የተያያዘው ጉዳይ ነው። ሙሐመድ ሳላህ በተለይም ትላንትና በተከናወነው የሊቨርፑልና የማንቸስተር ዩናይትድ ጨዋታ ላይ አንድ ግብ ያስቆጠረ ተጫዋች ነበር እና ከጨዋታው በኋላ ከስካይ ስፖርት ጋር አጭር ቆይታ ነበረው። በተለይም የመጨረሻ የውድድር ዓመቱን እያሳለፈ መሆኑን ተከትሎ ተጫዋቹ በሊቨርፑል በኩል ማንም ሰው ስለ ኮንትራቱ በተመለከተ ሊያናግረው የመጣ አካል እንደሌለ ተጫዋቹ ይፋ አድርጓል። በተለይም እርሱም በግልጽ እንደተናገረው የመጨረሻ የውድድር ዓመቴን ነው እያሳለፍኩ የምገኘው፣ ስለዚህ በተዝናኖት እንደሚያሳልፈውም ጭምር ይፋ አድርጓል በሊቨርፑል ቤት። እና በተለይም በጨዋታው ላይ በሶስት ግቦች ላይ በቀጥታ ተሳትፎ ማድረግ ችያለሁ፣ ይህም በጣም ደስተኛ እንደሆን አድርጎኛል የሚል ሀሳቡን አጋርቷል። በሊቨርፑል ቤት በተለይም አዲስ ነገር ሊፈጠር ይችላል ተብሎ ይጠበቃል። አሰልጣኝ አርኔ ስሎት ለዚህ ተጫዋች በውድድር ዓመቱ ከሚያሳልፈው ብቃትና ከጉዳት ጋር ነፃ የሚሆን ከሆነ የአጭር ጊዜ ኮንትራት በሊቨርፑል በኩል ሊሰጠው ይችላል የሚሉ መረጃዎችም እየወጡ ይገኛሉ። እርሱ እንዳለው ግን የመጨረሻ የውድድር ዓመቱን በሊቨርፑል እያሳለፈ እንደሆነ ተጫዋቹ ገልጿል። ይሄ ግብፃዊ በሊቨርፑል ቤት በጣም አስደናቂ የሚባልን ጊዜያቶች እያሳለፉ ከሚገኙ ተጫዋቾች መካከል አንዱ ሆኖ እየተመለከትነው እንገኛለን እና በቀጣይስ ወዴት ያቀናል ተጫዋች የሚለውን ጉዳይ የምንመለከተው ይሆናል። ከካዚሜሮ ጋር የተመለከተ መረጃ እናጋራችሁ። በጣም ብዙዎች እያስተጋቡት ከሚገኙት መረጃዎች መካከል አንዱ በተለይም ማንቸስተር ዩናይትድ በሊቨርፑል በተሸነፈበት ጨዋታ ላይ በመጀመሪያው አጋማሽ ተቀይረው ከሜዳ ከወጡ ተጫዋቾች መካከል በዛው ካልተመለከታቸው ተጫዋቾች መካከል አንዱ ነበር እና በተለይም ተጫዋቹ ተቀይሮ ከዩናይትድ ከወጣ በኋላ አንዳንድ መረጃዎች እንደሚያሳዩት ተጫዋቹ በአጠቃላይ ከኦልትራፎርድ በመጀመሪያው አጋማሽ ወጥቷል የሚል rumor ኦች ይወጡ ነበር። ግን የማንቸስተር ዩናይትድ እንዲሁም ደግሞ የማንቸስተር ኤቭኒንግ ጸሐፊ የሆነው ሳሙኤል ሉክረስት አንድ መረጃ ይፋ አድርጓል። እንደ ማንኛውም ተጫዋች ከጨዋታው መጠናቀቅ በኋላ ነው ኦልትራፎርድን ለቆ የወጣው ሲል ሀሳቡን አጋርቷል። እንደ ብሩኖ ፈርናንዴዥ ያሉ ተጫዋቾች ደግሞ ለካዜሜሮ እኔ ብዙ ነገሮችን መናገር አልፈልግም፣ ምን ማድረግ እንዳለበት ደግሞ እርሱ ያውቃል ብለዋል። እንደ አሰልጣኝ ኤሪክ ቴንሃግ ያሉ በጣም በርካታ ዋንጫዎችን ማሳካት የቻለ ተጫዋች ነው ሲሉ ሀሳባቸውን አጋርተዋል። ማንቸስተር ዩናይትድ ከ2 የውድድር ዓመት በፊት በተለይም ወደ 60 ሚሊዮን ፓውንድ አካባቢ አውጥተው ይህንን የ30 ዓመት ተጫዋች ወደ ቡድናቸው መቀላቀላቸው ይታወቃል እና በተለይም ሉዊስ ዲያዝ ባስቆጠራቸው ሁለት ግቦች ላይ በቀጥታ ተሳትፎ ማድረግ የቻለ ተጫዋች ነበረ። በጨዋታው ላይ ስህተቶቹን የሰራው እርሱ ነበረ እና ብዙ ትችቶችን እያስተናገደ የሚገኝ ተጫዋች መሆን ችሏል። ከሃሪ ኬን ጋር የተያያዘ መረጃ እናጋራችሁ። በጀርመን ቡንደስሊጋ ጥሩ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንዱ ነው። በተለይም ደግሞ በባየር ሚዩኒክ ሁለተኛ ውድድር ዓመቱን እያሳለፈ ይገኛል። በባለፈው ውድድር ዓመት ወደ 36 አካባቢ የሚጠጉ ግቦችን ያስቆጠረ ተጫዋች ሆኗል። ይህንንም ተከትሎ ኪከር የዓመቱ ምርጥ ወይንም ደግሞ ከፍተኛ ግብ አስቆጣሪ ተጫዋች ሆኖም ነበረ በውድድር ዓመቱ ማጠናቀቅ የቻለው። ያንን ሽልማቱን መረከብ አልቻለም ነበር። በተለይም ከሜዳ ውጭ በሚደረጉ ጨዋታዎች ከዛ ባለፈ በጉዳት ምክንያት ተጫዋቹ በባየርን የመጨረሻዎቹ ሳምንታት ላይ ያልተመለከትነው ተጫዋች ነበር ባሳለፍነው የውድድር ዓመት እና ከዛ በኋላ በአውሮፓ ዋንጫም ጭምር ተሳትፎ ያደርግ ስለነበረ ይህንን ሽልማቱ መረከብ አልቻለም። ከዚህ ቀደም እንደ ገርድ ሙለር ያሉ ተጫዋቾች 1969 70 ላይ 38 ግቦችን መልሶ 1971 72 40 ግቦችን ያስቆጠረ ተጫዋችም ነበር። ከዛ በኋላ ሮበርት ሌዋንዶስኪ 41 ግቦችን በ2019 በ2020/21 የውድድር ዓመት አስቆጥሮ ይህንን ክብረ ወሰን መያዙ ይታወቃል እና ከዛ ባለፈ በጣም በጥቂት ግቦችም ደግሞ የጀርመን ቡንደስሊጋ ዓመቱ ከፍተኛ ግብ አስቆጣሪነትን የሚያሸነፉ ተጫዋቾች አሉ። ልክ እንደነ በአሁኑ በቼልሲ ከሚገኙ ተጫዋቾች መካከል ክሪስቶፍ ንኩንኩ እንዲሁም ደግሞ ኒክላስ ፉልክሩግ 16 16 የሚጠጉ ግቦችን በ2022/23 የውድድር ዓመት ግቦችን በማስቆጠር የጀርመን ቡንደስሊጋ ከፍተኛ ግብ አስቆጣሪነትን ሚና የተረከቡ ተጫዋቾች ነበሩ እና ሃሪ ኬን ያሳለፍነው የውድድር ዓመት የጀርመን ቡንደስሊጋ የኪከር ከፍተኛ ግብ አስቆጣሪ የነበረውን ሽልማቱን ተረክቧል። ቶማስ ሙለር በተለይም ባየርን ሙኒክ 2-0 ከፍራይቡርግ ጋር በነበረው ጨዋታ ሲያሸንፍ በጨዋታው ላይ ከተሳተፉ ተጫዋቾች መካከል አንዱ እርሱ ነበር እና በጣም ጥሩ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል ሌላኛው አንዱ እርሱ ነው። ሃሪ ኬን እና ራሱ ቶማስ ሙለር ናቸው በጨዋታው ላይ ግብ ያስቆጠሩት። ለእርሱ ደግሞ አዲስ ታሪክ የተጋራበትን ምሽት ሆኗል። በባየር ሚዩኒክ ታሪክ ወደ 710ኛ ጨዋታውን ያከናወነበት ምሽትም ጭምር ሆኖለታል እና ይህ ከየትኛውም ጀርመናዊ ተጫዋች በባየር ሚዩኒክ ቤት በርካታ ጨዋታዎችን ያከናወነ ተጫዋች አድርገዋል። ከዚህ ቀደም የባየር ሚዩኒክ legend ከሆኑ ተጫዋቾች መካከል አንደኛው ሴፕ ማየር ግብ ጠባቂ የነበረው ተጫዋች ማለት ነው። በርካታ ጨዋታዎችን መጫወት የቻለ ተጫዋች ነበር በባየር ሚዩኒክ ቤት እና አሁን ቶማስ ሙለር ይህንን ክብረ ወሰን በእጁ ማስገባት የቻለ ተጫዋች ሆኗል። እዛው ጀርመን ላይ ቆይታ ካደረግን አይቀር የሪያል ማድሪድ እንዲሁም ደግሞ ከዚህ ቀደም በራሱ በጀርመን ቡንደስሊጋ በባየር ሚዩኒክ ከዛ ባለፈ ደግሞ በጀርመን ብሔራዊ ቡድን ከተመለከትናቸው በጣም አስደናቂ ከሚባሉ የአማካይ ስፍራ ተጫዋቾች መካከል አንዱ ነው። አሁን በራሱ አካዳሚ እንዲሁም በሪያል ማድሪድም የማሰልጠን እድል ይሰጣቸዋል ተብለው ከሚጠበቁ ተጫዋቾች መካከል ቶኒ ክሩስ አንዱ ነው እና የጀርመን የዓመቱ ምርጥ ተጫዋች መባሉ ይታወቃል ከዚህ ቀደም እና በተመሳሳይ ሽልማታቸውን ከተረከቡ ተጫዋቾች መካከል አንደኛ ሆኗል በዚህኛው ዕለት ማለት ነው። ሌላኛው መረጃችን የሚሆነው ባርሴሎና የተመለከተ መረጃ ይሆናል። በተለይም አስ ይዞት የወጣው መረጃ ባርሴሎናዎችን አስቆጥቷቸዋል። ምንድነው አሶች ይዘውት የወጡት መረጃ? የባርሴሎና በዚህ ሰዓት ላይ ቴክኒክ ዳይሬክተር ሆነው እያገለገሉ የሚገኙት ዴኮ መሆናቸው ይታወቃል እና በተለይም ዴኮ በቀጣይ ጊዜያቶች በባርሴሎና የመቆየታቸው ጉዳይ እርግጥ አይደለም የሚል መረጃ ይዞ ወጥቶ ነበር እና አሁን ባለው ሁኔታ ግን ከባርሴሎናዎች የወጣው መረጃ በምንም አይነት መልኩ የእግር ኳስ ዳይሬክተራችን የሆነው ዴኮ ከባርሴሎና አይለቅም የሚል ሀሳቡን አንስቷል። በተለይም በአስ በኩል መረጃውን ይዞ ሲወጣው ምክንያት ያደረገው ባርሴሎና አሁን ከሚገኝበት የገንዘብ ችግር ምክንያት ይህ ሰው በባርሴሎና ላይቆይ ይችላል የሚል ነበር። ግን እነርሱ እንዳሉት የዝውውር መስኮት ከተጠናቀቀ በኋላ እንዲህ አይነት መረጃዎችን መስማት ትክክል አይደለም የሚል መረጃዎችን አውጥተዋል እና አስንም ጭምር ተቃውሟል። አሁን ባለው ሁኔታ ዴኮ በቡድናቸው እንደሚቆይና ክለቡ ሙሉ ለሙሉ በሚችለው አቅም ሁሉ ከዴኮ ጎንና ዴኮን ማገዝ እንደሚፈልግም ጭምር ይፋ አድርገዋል። በቀጣይ ጊዜያቶች በባርሴሎና ጥሩ ጊዜን ያሳልፋሉ ተብለው ከሚጠበቁ የእግር ኳስ የ football director ሆነው እያገለገሉ ከሚገኙ ሰዎች ውስጥ የመሆናቸው ጉዳይ በጣም ሰፊ ይመስላል። ባርሴሎና አራቱን የስፔን ላሊጋ የመክፈቻ ጨዋታዎች አሸንፈው ጀምሯል እና በሃንሲ ፍሊክ ስር ጥሩ ጊዜን እያሳለፉ ከሚገኙ ቡድኖች ውስጥ አንዱ ሆኖ እየተመለከትነው እንገኛለን። በቀጣይስ ደግሞ ምን አይነት አዲስ ነገር ይኖራል የሚለውን ደግሞ ወደ እናንተ የምናደርሳችሁ ይሆናል። ውድ ቤተሰቦች፣ አቤል ስፖርት ላይ ነበራችሁ፣ የተለያዩ መረጃዎችን አጋራናችሁ። በሌሎች መረጃዎቻችን እስክንመለስ ድረስ መልካም ቀን እንዲሆንላችሁ እመኛለሁኝ። ሰላም ሁኑ።